ቶፋ made in ቶፋ።
Yes.
أهلا وسهلا።
أهلا
እንዴት ነው? እንዴት ነው? እንዴት ነው? ያራዳ ልጅ።
እንዴት ነህ?
أهلا وسهلا።
ሰላም ነው?
እግዚአብሔር ይመስገን።
አየሁ አዎ።
አንቺ ምን ይሻላል አይደለ? አዎ።
የሰው ማኛ። እሺ።
አብነትና ትዝታውን መጣን። ሆቴሉን ጨርሰን ስንመጣ አበባ ያንቺ ነው አሉ።
አዎ፣ አትክልቱን ያለማሁት እኔ ነኝ። ቶፋ ሰፈርም ተብሎ የተሰየመው በእኔ ስም ነው፣ በቅጥል ስሜ።
እሺ፣ ቅጽል ስምሽ ማን ያወጣልሽ?
ቅጽል ስሜ እናቴ ናት፣ ወይዘሮ ወርቅነሽ ዱባለ። በጣም ዱባ ነበር፣ ከመሬትም አልነሳ ወፍራም አዎ፣ ከኔ ኋላ የተወለደችው ቀድማኝ ስትሄድ እኔ በውፍረት ቶሎ አልተነሳሁም።
ልጅ ሆነሽ?
በዛ ምክንያት ይቺ ቶፋ ናት ተብዬ ተሰየመ፣ ቀረው በዛ ቶፋ።
እዚሁ ነው የአብነት ልጅ?
አዎ፣ ተወልጄ ያደግኩት እዚች አብነት ምድር ላይ፣ ያገባሁትም እዚች አብነት ምድር ላይ።
የአብነት አራዶች እነማን እነማን ነበሩ እንደሚታወቁ?
አየለ ጅቦ፣ ሁለተኛ ደግሞ ማን ነበር? አሁን አለ እሱም ታምራት ኃይሉ የሚባል፣ እሱም ያው የጨሳ አራዳ ነበር በወቅቱ። አሉ ብዙ ብዙ።
አየለ ጅቦ አለ እንዴ አሁን?
አየለ ጅቦ ሞቷል። አንድ ደግሞ የኔ ጓደኛ እዚህ አብሮን የሚደባደብ ሰለሞን አሸብር አለ።
ማን ታዋቂ አብነት ላይ?
አርቲስቶች ነበሩን። ትዕግስት፣ እነ ጀንበር አሰፋ በማዶም ቢሆን እዚሁ ነው ተወልደው ያደጉት።
ጀንበር አሰፋ የአብነት ልጅ ነች?
አብረን ተምረናል። አዎ፣ የአብነት ልጅ ናት። ትዕግስት ባዩ እሷም እዚሁ ተወልዳ ያደገች ናት።
አብነት ላይ እንደው የማይረሳ ነገር ምንድን ነው የአብነት ሰፈር?
አሁን እኛ ምንድነው መሰለ አብነት ሆቴል በመፍረሱ ቅር አለን። ቅርስ ነው። እኛ ህፃንም ሆንን አንወለድም ጃንሆይ ናቸው መጥተው መርቀው። አሁን ግን ያው ስድስት፣ አዎ፣ በጃንሆይ ጊዜ ነው። ቅርስ የነበረ ሆቴል ነው መፍረስ የማይገባው። አንድ አብነት ቅርስ አለን፣ ሁለት አብዲሳ አጋ ትምህርት ቤት።
እዛ ተምረሻል እንዴ?
አብዲሳ አጋ ትምህርት ቤት እኔ አልተማርኩም፣ ወክማን የተማርኩት፣ ግን የኔ እህቶች ተምረዋል። አስተማሪም እህት ነበረች።
ጆሳንሰን ፊት ለፊት።
አዎ፣ እኔ ወክማን የተማርኩት ከ1 እስከ 3። ከዛ ባልቻ አባ ነፍሶ ነው እስከ 8 የተማርኩት። ከዛ አዲስ ከተማ ነው shift የተደረኩት።
የማይረሱ ቤቶች?
እኛ የማይረሳ ምንድን ነው መሰለ ለመንደራችን አንዳርጌ ጠጅ ቤት የሚባል ነበር።
አንዳርጌ የቱ ጋር ነው?
አቶ አንዳርጌ ጠጅ ቤት ነው እዛ ጋ። መኖሪያ ቤታቸውም እዚህ ከአብዲሳ ትምህርት ቤት በታች ነው። ባለቤቱ አቶ አንዳርጌ ሲሞቱ ባለቤትየውም ሲያርፉ ልጆቹ ቤቱን ሸጠው ሌላ ሰው ነው እያስተዳደረ ያለው። ጭፈራ ቤት ደግሞ ለምትለው ይኸው እዚህ መደዳ ስላስ
እነዛ ግንብ ቤቶች?
አዎ፣ ግንብ ቤቶቹ እነሱ የጥንት ናቸው። የጥንት።
ማማን ይባሉ ነበር ግንብ ቤቶች?
ስላስ አብርሃ፣ የትም ወርቅ ዘለቀ ሁለተኛው ቤት ነው። ከምንም ከማንም በላይ ደግሞ የጎጃሜዋ ቤት አይን አዲስ ደምሴ የምትባለው የታወቀ የጦር ሰራዊት ጭፈራ ቤት ነበር።
ሶስተኛው ቤት።
አዎ፣ ሶስተኛው ቤት። አራተኛው ቤት እንዲሁ ዝም ብሎ ወጣ ገባ እያለች የአይን አዲስ እህት ወይኒቱ ናት የያዘችው። እቺ መጨረሻዋ ቤት ደግሞ ጉደኛ ቤት ናት። Still ጉደኛ ነው። ሌሊቱን ልክ 4 ሰዓት ከምሽቱ ይጀምራል እስከ ሌሊቱ 11 ሰዓት ዳንኪራም ድብድብም ተወኝ አልኩ።
አብሮ ሁለቱም አለ።
አብረን ከሌሊቱ 8 ሰዓት ብትመጣ እኔ እዚህ ጋር ወይ ጭፈራውን ወይ ድብድቡን እያየሁ ታገኘኛለህ። አብነትን የመሰለ አብነት ማኛ ናት።
የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድ።
ልጆች አደረሽ?
አንድ ወንድ አንድ ሴት አሉ።
በቃ አሁን ትምህርት ቤትሽን አሳይንና።
አብዲሳ አጋ ትምህርት
አብዲሳ አጋ አይደለ?
የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም።
ይሄ ነው እንደ ትምህርት ቤቱ?
አብዲሳ አጋ ትምህርት ቤታችን ይሄ ነው።
ሌተና ኮሎኔል አብዲሳ አጋ።
አንኳኩቼ ያስከፍትልሃል።
እባክሽ።
ችግር የለም።
ከተቻለ።
ኧረ እኔ ኮሚቴ የነበርኩበት ትምህርት ቤት ነው።
አብዲሳ አጋ ነው እንዴ? ኮሚቴ ነበርሽ?
አዎ።
የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም።
እሺ የኔ አባት እንደምን ኖት? እዚህ ጥበቃ ኖት? ማን ነው ስሞት?
ክፍሌ ወልደሰንበት።
ክፍሌ ወልደሰንበት። አብዲሳ አጋ የተማራችሁ ገባ ገባ በሉ፣ ገባ ገባ በሉ፣ ገባ ገባ በሉ፣ ገባ ገባ በሉ። እጮኛ ጠፍታ በፍለጋ መሸበትና ሰው ቤት ገባ ልጅቷን አየት ተከናንባ። ሌተና ኮሎኔል አብዲሳ አጋ ከ1911 እስከ 1970 ጀግና ሕያው ሆኖ ከትውልድ ትውልድ ሲታወስ ይኖራል ይላል።
እስከ 1970
በጣም ተገቢ ነገር ነው።
መልካም። በቅርብ ነው የተመረቀው ይሄ?
አዎ፣ በቅርብ ነው የተመረቀው። ግን ትምህርት ቤቱ ይዘቱ እንዲህ አልነበረም። የፈራረሰ አፈር፣ በቃ ትምህርት ቤቱ እየወደቀ ቅርስ እያጣን ነበረ። ግን ያው መቼም እግዚአብሔር ጥሎ አይጥልም፣ ታሪክም ስለነበራቸው ሰውየው ይሄንን ትምህርት ቤት ክብርት አዳነች አቤቤ መታ ይሄማ በእንደዚህ መልኩ አይቀጥልም፣ ትምህርት ቤቱን መታ አስፈርሳ መሰረት አስቀምጣ ለዚህ ደረጃ ያውም በፍጥነት እንዲሰራ እንደዚህ አድርጋ ክብርት አዳነች አቤቤ በክብር የአብዲሳ አጋ ልጆች በተገኙበት፣ አዎ፣ ፊልማቸው ታይቶ ታሪክ የሰሩትን እዚህ።
ስለዚህ ድሮ ምን አይነት ክፍል ነበር ማለት ነው?
ኧረ ዝም ብሎ እንደ መኖሪያ ቤት የተደረደረ ነበር። በዚህ በኩል ትንንሾች ናቸው።
እዚህ ጋር ነበር። እሺ።
እዚህ ጋር ራሳቸው የአብዲሳ አጋ መኖሪያ ቤት ነበረ።
ነው እንዴ?
አዎ።
የእሳቸው መኖሪያ ቪላ ቤቱ ነው እንዴ ትምህርት ቤት ያደረጉት?
ቪላ ቤት ነው። አዎ።
መልካም።
አዎ።
እዛ ጋ በጣም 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 ትልቅ ጀግና ናቸው።
ጀግና ናቸው።
አዎ፣ እኔ ራሴ በተማርኩበት የአምስተኛ ክፍል የአማርኛ መጽሐፍ ላይ ይመስለኛል የአብዲሳ አጋ፣ አዎ፣ ምን ይላል?
አዎ፣ ወለጋ ላይ ታሪክ አለ።
ትንሽ ትንሽ ትዝ ይለኛል። አብዲሳ አጋ ይላል ርዕሱ። ጀግናው አብዲሳ አጋ በወለጋ ነጆ ቀበሌ 03 ኪዳነ ምሕረት ተወለደ ይላል አይደለ?
ኪዳነ ምሕረት፣ አዎ።
ከዛ ጣሊያን ሀገር ሄዶ ተወስዶ የብርድ ልብስ ተልትሎ ከእንትን እንዳመለጠ፣ አዎ፣ ከእስር ቤት በፎቅ ተልትሎ እንዳመለጠ።
ብርድ ልብስ ተልትለው በብርድ ልብሱ ከፎቅ እንዳመለጡ።
ይሄ በጣም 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 እና የወሎ ሰፈር ትዝታንም ስሰራ አብዲሳ አጋ እዛ ይኖሩ እንደነበረ ሰምቻለሁ። ወሎ ሰፈር ታች። ስለዚህ ለአብዲሳ አጋ ለጀግናችን ያለን ክብር እኛም ባርኔጣችን ዝቅ አድርገን ለመግለጽ እንወዳለን። እዚህ ትምህርት ቤት የተማራችሁ የጀግና ተማሪ ቤት በመማራችሁ ሀገራችሁ ትኮራባችኋለች። ታሪኩም ደግሞ በዚህ መልክ ስለነገራችሁን እናንተን በጣም ነው የምናመሰግነው።
የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማለድ።
ትዝታችን በኢቢኤስ የአብነት ሰፈርን ትዝታ ከብዙ በጥቂቱ ምንድን ነው ከውቅያኖስ በጭልፋ የመጨለፍን ያህል ይባላል አደለ? በወፍ በረር ነው ያየነው። አብነት ሰፈር በጣም ብዙ ታሪክ ነው ያለው። በጣም ብዙ ትዝታ ነው ያለው። እነ ጆሳንሰን፣ እነ ወክማ፣ እነ አብነት ሆቴል ራሱ እንዲሁም ደግሞ አጎራባቾቹ ሰፈሮች በራሳቸው የራሳቸው የሆነ ትዝታ አላቸው። በጣም ሰፊ ነው። ዛሬ በወፍ በረር ነው ያየነው። በዋናነት እዚህ ሰፈር ማየት የፈለግነው የሰፈሩን ስያሜ ማን አመጣው የሚለውን ነው። ሰፈሩ እንግዲህ ስያሜውን ያገኘው ከሆቴሉ እንደሆነ ተረድተናል። እኔም አውቀዋለሁ ሆቴሉን፣ አብነት ሆቴል የሚለው። አብነት ሆቴልን የቆረቆሩት ቀኛዝማች ሞላ ማሩ ናቸው። ስለዚህ የአብነት ልጆች ለቀኛዝማች ሞላ ማሩ ትልቅ ውለታ አለባችሁ ማለት ነው። አካባቢ ለሞላ ማሩም እንዲሁም ለአብነት አካባቢ በሙሉ መመስረት መሰረት የሆኑ ወይም ደግሞ ምክንያት የሆኑ ትልቅ አባት የነበሩ ናቸው። ስለዚህ የአብነት ሰፈርን ትዝታ ስናነሳ ቀኛዝማች ሞላ ማሩን እሳቸውን በማመስገን ይሆናል። ቤተሰቦቻቸው ያንን ትዝታ ስንሰራ በተለይ ውጭ ሀገር የሚገኙ ቤተሰቦቻቸው ደውለውልኝ ነበረ። ቀኛዝማች ሞላ ማሩ በጣም ትልቅ ታሪክ ያላቸው፣ በጣም የተመሰገኑ የተከበሩ ባለሙያ፣ የተከበሩ ነጋዴ ነበሩ። እንደሰማሁት እንደውም አብነት ሆቴልም ሲቆረቆር ግርማዊ ቀዳማዊ ኃይለ ሥላሴ ራሳቸው መጥተው እንደመሰረቱት ወይም ደግሞ እንደመረቁት ይነገራል። ይሄ እንግዲህ በወቅቱ የነበረውን ትልቅ ክብር የሚያሳይ ነው። የቀኛዝማችነት ማዕረግንም ግርማዊ ቀዳማዊ ኃይለ ሥላሴ ለአቶ ሞላ ማሩ እንደሰጧቸውም ይነገራል። እንግዲህ በወቅቱ በነበረው አሰራር ለዘመተ ወይም ደግሞ ዘመቻ ላይ ለተዋጋ ብቻ ሳይሆን በስራው ከፍ ያለ ደረጃ ላይ ለደረሰ፣ ሀገር ላስጠራ፣ በንግዱም ይሁን በትምህርት ይሁን በተለያየ መልኩ ከፍ ላሉ ሰዎች የሚሰጥ ስያሜ ነበር፣ የቀኛዝማችነት ማዕረግ ማለት ነው። ቀኛዝማች ሞላ ማሩን አመስግነን ለአብነት ሰፈር ልጆች ግን መልእክት አለን። ይህ ሰፈር በጣም ሰፊ ትዝታ አለው፣ ብዙ ትዝታ አለው። ብዙ የአራዳ ልጆች የወጡበት ሰፈር ነው። ሌላ ጊዜ በሰፊው የምንሰራ ይሆናል። ዛሬ ሰፈሩ ስለምን ተሰየመ የሚለውና ሆቴሉን በወፍ በረር ለማየት ነው የሞከርነው። የአብነት ሰፈር ልጆች አዲስ አበባም ክፍለ ሀገርም ውጭም ያላችሁ በሙሉ ሰላምታችን ይድረሳችሁ እንላለን።
የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማለድም ይሸሽ እስክነብርም የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና